ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
آياته وليتذكر أولو الألباب.
ዒልመል የቂን ምን ማለት ነው? ሐቀል የቂን ምን ማለት ነው? ዐይነል የቂን ማለት ምን ማለት ነው? ሶስቱም የእውቀት አይነቶች ይለያያሉ። የመጀመሪያው ምንድነው? ዒልመል የቂን። ዒልመል የቂን የሚባል አለ። ምሳሌ አንድ ሰው በእውቀት ደረጃ ላይ መካ የሚባል እንዳለ ማወቁ ምን ይባላል? ይሄ ዒልመል የቂን። መካ የሚባል ሀገር መኖሩ ማወቁ ምንድነው? ወይም ደግሞ ሚስር የሚባል፣ ቱኒዚያ፣ አውስትራሊያ የመሳሰሉ እነዚህ ማወቅ ምን ይባላል? ዒልመል የቂን። ያወቀው ከምን አንጻር ነው? ከእውቀት አንጻር ዒልመል የቂን ይባላል። ይሄ ዐይነል የቂን ማለት ደግሞ፣ ዐይነል የቂን ማለት ምሳሌ ካዕባን ያውቃል በእውቀት ደረጃ፣ ሄዶ ሲያያት ምን ይባላል? ዐይነል የቂን። ሚስርም ቱኒዚያም በአይኑ ሄዶ ማየት ምን ይባላል? ዐይነል የቂን። ልብ በሉ፣ ሌላ ጊዜ ጠይቃችኋለሁ። አሁን የቀረው ምንድን ነው? ሐቀል የቂን። ሐቀል የቂን እስከነዚህ ልዩነቱ ምንድን ነው? እሺ ላይ ልብ በሉኝ። ሐቀል የቂን በእርግጠኝነት ካዕባን የሚያውቁት አውስትራሊያ፣ ምስር፣ ቱኒዚያ እኚህን የመሳሰሉት የሚያውቁት የሀገሩ ምኖች ናቸው፣ ተቀማጮች ነዋሪዎች ናቸው። ምሳሌ ካዕባ አካባቢ ሁል ጊዜ الذي يسكن እውቀቱ እንዴት አይነት እውቀት ነው? ሐቀል የቂን። እኔ እናንተ ግን ከዚህ ዚያራ ለሐጅ ብንሄድ የምናውቀው ምንድነው? ዐይነል የቂን ብቻ ነው። እዚህ ሆነ ማወቃችን ደግሞ ምን ይባላል? ዒልመል የቂን። ፈህምቶ ገብታችኋል? ስለዚህ ሌላ ቀን ብጠይቃችሁ ምንም ግር አይላችሁ፣ ያልገባ የለም። በእውቀት ደረጃ አንድን ነገር ማወቅ ምን ይባላል? ዒልመል የቂን። ካዕባን ምሳሌ የሚባል አለ። ሐጅ ያልሄደ ሰው የሱ እውቀት ዒልመል የቂን ነው። ሄዶ ሲያያት ደግሞ ዐይነል የቂን ይሆናል። እዛው ደግሞ የሚኖር እንደው በደንብ አድርጎ የሚያውቃት ደግሞ እውቀቱ የሱ ደግሞ ምን ይባላል? ሐቀል የቂን። አላህ Subhanahu Wa Ta'ala ጀሃነምን እንግዲህ እዚህ ሱረቱ ተካሱር ላይ ዐይነል የቂን ታውቋታላችሁ በማለት አላህ Subhanahu Wa Ta'ala ተናግሯል ማለት። አላህ Subhanahu Wa Ta'ala ከጀሃነም ቅጣት አላህ ይጠብቀን፣ እኛንም ዝርያዎችንም አላህ Subhanahu Wa Ta'ala ከዛ ይጠብቀን። طيب اقرأ سورة القارعة።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. القارعة ما القارعة وما أدراك ما القارعة يوم يكون الناس كالفراش المبثوث وتكون الجبال كالعهن المنفوش فأما من ثقلت موازينه فهو في عيشة راضية وأما من خفت موازينه فأمه هاوية وما أدراك ما هي نار حامية.
ሱረቱል ቃሪዓ። ሱረቱል ቃሪዓ ይዘቷ የውመል ቂያማን በመዘንጋት በተለያዩ አስነዋሪ፣ አጸያፊ እንዲሁም ሽርክ ውስጥ የተዘፈቁ ሰዎችን ማንቂያ ደውል እንድትሆን አላህ Subhanahu Wa Ta'ala ያወረዳት ምዕራፍ ነች። ኢንሻአላህ ይህችን ምዕራፍ ቃል በቃል ትርጓሜዋ ምን እንደሚመስል እናያለን። አልቃሪዓ ቆርቋሪቷ፣ ቆርቋሪቷ ይህ ለትንሳኤ ቀን ለቂያማ ቀን የተሰጠ ስያሜ ቀረዕ አልባብ ይባላል በአረብኛ ቋንቋ። ምን ማለት ነው? በሩን አንኳኳ ማለት ነው። ቆርቋሪቷ አንኳኩያ ሲል የእያንዳንዱን ሰው ልቦና ምን ስለምትል ነው? ስለምትቆረቁር ስለምታንኳኳ ነው። ጀግና ነኝ የሚልም የዛን ቀን ጀግና መሆን የማይችልበት ቀን። መልቃሪዓ ቆርቋሪቷ ምንድነች? በጣም ከባድ ከመሆኗ የተነሳ ጥያቄን አስቀድሞ ነው የጠቀሳት። እዚህ ጋር ደግሞ መልቃሪዓ ቆርቋሪቷ ምንድነች? ከዛም ለጠቅ አደረገና ወማ አድራከ ምን አሳወቀህ ያ ሙሐመድ ያ ነቢይ አላህ፣ መልቃሪዓ ቆርቋሪቷ ምን እንደሆነች ምን አሳወቀህ አለ። ሁለቱም ቦታ ላይ በተለያየ ሁኔታ የጠየቀበትን ምክንያት በኋላ እናየዋለን። አላህ ስብሓንሁ ወተዓላ ይህንን ቀን ሲያብራራ የውም ያ ቀን ልብ የምትቆረቆርበት ቀን የትንሳኤ መቆም ክስተት የኩኑ ናሱ የሰው ልጅ ይሆናል እንደምን ከልፈራሽ ልክ እንደ ቢራቢሮ ይሆናል። ቢራቢሮ የምትባለዋ ደግሞ ብዙ አይነት ቢራቢሮ እናውቃለን። አበባ የምትቀስም እየሄደች ምናምን። ከልፈራሽ የምትባለዋ ግን ቢራቢሮ እኛ በተለምዶ ምን የምንላት የእሳት ራት የምንላት ነች። ምን የምንላት? የእሳት ራት የምትባሏ። የእሳት ራት የተባለችበት ምክንያት እናውቃለን። ስትደናበር የት ሄዳ ጩልቅ ስለምትል ነው፣ እሳት ውስጥ ተደናብራ። አላህም የጠቀሰው በሌላ መጥቀስ ይችላል። ከልፈራሽ አልመብሱስ እንደ እሳት ራት ምን የሚሉበት ቀን ነው? መብሱስ የሚበተኑበት ጊዜ ቀን ነው ይላል። ሁሉም እየተዳፋ ይነሳል ወዲህ ወዲያ እያለ ግራ ይገባዋል ማለት ነው። የዛን ቀን ሁሉም ልክ እቺ እሳት ራት የምትባሏ አንዴ ወደዚህ አንዴ ወደዚህ የተጋጨች እንደምትሏ የሰው ልጅ እንደዛ የሚሆንበት ቀን ነው። ከዚህ በበረታ መልኩ አላህ Subhanahu Wa Ta'ala ይህን ቀን ጠቅሶታል። የውመ ተረውነሃ ተዝሃሉ ኩሉ ሙርዲዓትን አማ አርደዓት ወተድዑ ኩሉ ዛቲ ሐምሊን ሐምለሃ ወተረ الناس ሱካራ ወማ ሁም ቢሱካራ ወላኪን ዐዛብ አላህ ሸዲድ። አላህ የዛን ቀን ነጃ ከሚወጡት አላህ አድርገን። የሰው ልጆችን የምትመለከትበት ቀን ነው። ትዘነጋለች። ኩሉ ሙርዲዓ ሁሉም አጥቢ ከምታጠባው ልጅ ትዘነጋለች። አሁን በዱንያ ላይ ልጇን የምትዘነጋለች ጡቷን እያጠባች አይደለም ለደቂቃ ልጇን ጥላ ብትሄድ ቀልቧ ያለው የት ነው? ከልጇ ጋር ነው። እንኳን ጡት ሰጥቶ አይደለም። የዛን ቀን ግን ጡት አጉርሳው ስታበቃ ትረሳዋለች፣ ትለቀዋለች ልጇን። ምን ያክል ከባድ ቀን ነው። ኩሉ ሙርዲዓትን አማ አርዳዓት ወተደዑ ኩሉ ዛቲ ሐምሊን ሐምለሃ። የዛን ቀን ሁሏም ያረገሰች እርጉዝ የምታጨነፍግበት የሆነ ከባድ ቀን ነው ይላል። ወተረ الناس ሱካራ የሰው ልጆችን የሰከሩ ሆነው ታያቸዋለህ። ወማ ሁም ቢሱካራ እነሱ ጠጥቶ አይደለም የሰከሩት፣ ወላኪን ዐዛብ አላህ ሸዲድ የአላህ Subhanahu Wa Ta'ala ቅጣት ብርቱ ከመሆኑ የተነሳ ነው። ከባድ ቀን። اللهم نجينا مع الناجين وسلمنا مع السالمين ولا تهلكنا مع القوم الهالكين። የዛን ቀን አላህ ይጠብቀን። ለዛ ነው አላህ ከልፈራሽ المبثوث ወተኩኑ الجبال ተራራም ይሆናል አለ አላህ። የምታዩት ትልቅ ነው ብላችሁ በየቦታው ተቸክሎ የምታዩት ተራራ ምን ይሆናል? ወተኩኑ الجبال ከልዕህን ልክ እንደ ሱፍ ይሆናል፣ እንደ ጥጥ መንፉሽ እንደ ተበጠቀ እንደ ተበተነ ሱፍ ሲሆን ታየዋለ፣ ወይም ጥጥ ሲሆን ታየዋለ። ግዙፍ ያልከው ተበታትኖ። ያን ቀን ታዲያ ሁሉም የሚበጠርበት ጊዜ ነው። ሁሉም ይታያል፣ ይበጠራል። ፈአማ መን ተቁለት የከበደለት ሰው ይላል አላህ። ፈአማ መን ተቁለት ያ የከበደለት ሰው መዋዚኑህ ሚዛኑ የከበደለት ሰው ፈሁወ እሱ ፊ ዒሻ በኑሮ ውስጥ ነው። ፊ ዒሸቲን ራዲያ ራዲያ ሁናክ መርዲያ በተወደደ ምርጥ ኑሮ ውስጥ ነው እሱ። አዎ ደስተኛ ሆኖ ተሞናድሎ በሚኖርበት ኑሮ ውስጥ ነው። ሚዛኑ ምን ያለለት ከፍ ያለለት የመዘነለት ሰው። ወአማ መን ኸፈት ያማ የቀለለበት ሰው اللهم لا تجعلنا منهم ሚዛኑ የቀለለበት ሰውማ ፈኡሙሁ እንዴት እንደገለጸው ተመልከት። እናቱ እናት አገሩ እንበለዋ እኛ በምናውቀው ፈኡሙሁ ማ እናቱ እናት አገሩ እንላለን አይደል? የኛ እናት ሀገራችን ማነች? ኢትዮጵያ። ሌላ ቦታ ሊሆን ይችላል አ ለምንድን ነው ሀገሬ ብለህ የምትኖርበት ምንነት የሚታወቅበት የኔ ነህ ብላ የምትይዘህ ሀገር ነች። ሌላ ቦታ ብትሄድ ይሄ ነገር ይኖራል እንዴ? የለም። ሚዛኑ የቀለለበት እናት ሀገሩ ማነች? ሃዊያ اسم من أسماء جهنم أو من أسماء النار ከእሳት ስሞች ውስጥ ነው ሃዊያ። ቃሪዓ የምን ስም ነው ብለናል? የቂያማ ስሞች ውስጥ አንደኛው ነው። ቃሪዓ ብዙ ስም አለው። ዋቂዓ የሱ ስም ነው። ሌላስ አልሐቃ የሱ ስም ነው። ጣመቱል ኩብራ የምን ስም ነው? የቂያማ ስም ነው። የመሳሰሉ ብዙ ስሞች አሉት። ከእሳት ስሞች ውስጥ ደግሞ ሃዊያ ነው። ወማ አድራክ ምን አሳወቀህ? ማ ሂያ እሷ ምን እንደሆነች ምን አሳወቀ? እሳት ያቺ እኮ ናሩን እሳት ነች ሀዊያ የምትባለው። ወማ አድራከ ምን አሳወቀ? ማሂያ እሷ ምን እንደሆነች ምን አሳወቀ? እሷ እኮ አለ አላህ ናሩን እሳት ነች፣ ሃሚያ ተኳሳ የሆነች ቀዘቀዘች አይደለች፣ ተኳሳ የሆነች እሳት ነች። ቃል በቃል ትርጉሙ ይህንን ይመስላል። አንዳንድ ነጥቦችን እስቲ አብረን እያየን እንሂድ። አልቃሪዓ የሚለው የተሰጠው ለቂያማ ለምንድን ነው? አለቲ ተቅራዕ አልቁሉብ ልብን ስለምታንኳኳ ነው። ወተፍዘዑሃ ልብን ታስደነግጣለች። ይሄም የሆነው ወዛሊከ ዐንደ ነፍኽ ፊ ሱር በቀንድ መሰሉ በተነፋ ጊዜ ነው። አላህ እንዳለው ወየውመ ዩንፈኹ ፊ ሱሪ ፈፈዚዐ መን ፊ ሰማዋት ወመን ፊ ልአርድ ኢላ ማ ሻአ አላህ ወኩሉን አተውሁ ዳኺሪን። ሁሉም የተዋረዱ ታዛዦች ሆነው ይመጣሉ። ያን ቀን አሻፈረኝ ብሎ እምቢታን የሚያሳይል ለዛ ነው የሁሉንም የሀብታሙንም የድሃውንም የዓሊሙንም የጃሂሉንም የሁሉንም ልብ ታንኳኳለች። ሁሉም ይደነግጥ። ሁሉም መልቃሪዓ ብሎ استفحام አመጣ። በምን ማ استفحامية ነች። እዚህ ጋር استفحامية ነች፣ ጥያቄያዊ የሆነች ሐርፍ ነች። እዚች ጋር ብዙ ትርጉም አላት፣ እንዳገባቡ አይለይ። ማ استفحامية ነች። በዚህ የጠየቀው ቢማዕና አተዕዚም ወተፍኺም እሷን ከባድ መሆኗን ለማሳወቅ የተጠየቀበት አጠያየቅ ነው። ምን ያለች ቆርቋሪ ነች፣ ምን አይነት ከባድ ቆርቋሪ ነች የሚለውን ለማስያዝ ነው ጥያቄው የተፈለገው። አሁንም ለሁለተኛ ጊዜ መጠየቁ ጉዳዩ ምን ለማለት ነው? ወማ አድራከ ለማን ነው ደሚሩ? ለሙሐመድ ሰለላሁ ዐለይሂ ወሰለም ሰለዋቱ ረቢ ወሰላሙሁ ዐለይሂ መጠየቁ። ስለዚህ ምን የምታውቀው ነገር አለ? እሳቸው የሚሉት ምንድን ነው? አረ አምላኬ ጌታዬ ምንም አላቅም ነው። አረ ያንን ለማወቅ ጉጉት ይኖራቸዋል። ከባድነቷን ለመጠቆም ነው የተጠየቀበት። ከዛ አላህ Subhanahu Wa Ta'ala አልመብሱት የሰው ልጆች የዛን ቀን ከልፈራሽ አልመብሱት ብሎ ልክ እንደምን የሚሆንበት ነው፣ እንደ ሳትራት የምትባለው ቢራቢሮ እንደሷ ይሆናሉ ማለት ነው። በሌላ የቁርአን አንቀጽ ደግሞ የኽሩጁነ ሚነል አጅዳሲ ከአነሁም ጀራዱን ሙንተሺር የሚነሱት ከቀብራቸው እንደምን ሆኖ ነው? እንደተበተነ አንበጣ ብሎ ጠቅሶታል። በዚህም ተጠቅሷል፣ በዚህም ተጠቅሷል ማለት ነው። ሌላኛው ከባድ ብለን እኛ የምናስበውን ተራራ እንኳን እንደምን ያደርጓል? አልዕህን ዕህን ማለት ነው ብያለሁ። እሱፍ ወይም ጥጥ እንደ ጥጥ ያደርጓል አላህ። መንፉሽ ሙባዕተር የሚበተን የሆነ ያደርጓል አላህ Subhanahu Wa Ta'ala። አላህ እንዳለው ፈካነት ሀባአን ሙንበሳ እንደተበተነ ትብኛ ያደርጋታል ብሏል አላህ Subhanahu Wa Ta'ala። ወተሕሰቡሃ ጃሚዳ ነው አይደል የሚለው? እንደው ጃሚድ ጠንካራ እንደሆነ አድርገህ ታስባለህ። የዛን ቀን ግን እንዳልነበር አላህ ያደርገዋል። ሰዎችን እዚህ ጋር አላህ Subhanahu Wa Ta'ala ከዛ በሁለት ከፈላቸው። ሚዛናቸው የሚደፋላቸው የሆኑ፣ ሚዛናቸው የሚቀልባቸው የሆኑ ሰዎች ተብለው በሁለት ተከፈሉ። የመጀመሪያው ምንም ጥርጥር የለም፣ ሚዛኑ ከደፋለት ምንም የለም፣ አንድ አይነት ነው የሚሆነው። ሁለተኛው ግን ሚዛኑ የቀለለበት አለ፣ ከነ ጭራሹ ደግሞ ሚዛን የሚያነሳ ስራ የሌለው አለ። በሁለት ነው የሚከፈሉት እነዚህ። ሁለተኛ ላይ ያሉት በስንት ይከፈላሉ? በሁለት። ከነጭራሹ ሚዛን የሚያነሳ ስራ የሌላቸው ባዶ ሆኖ የሚመጡ አሉ። እነዛ ደግሞ እነማን ናቸው? ከሃዲያኖች ናቸው። ሁለተኛው ሚዛን የሚቀልባቸው ደግሞ ወንጀላቸው በዝቶ ከሐሰናቸው ምን ያለባቸው ያነሰባቸው ዑሳቶች ሙስሊም ሆነው ወንጀለኞች አሉ። እነዚህ ሙስሊሞች ሽርክ ኩፍር እስከሌለባቸው ድረስ በአላህ Subhanahu Wa Ta'ala መሺያ ስር ናቸው። ኢንሻ ዐዘበሁም ወኢንሻ ገፈረ ለሁም። ከፈለገ ይቀጣቸዋል፣ ከፈለገ ይምራቸዋል። እሳት መግባት ማለት ግን ከባድ ነገር መሆኑን እንወቅ። ዱንያ ላይ የፈለገ ደስታን አሳልፈን ብንኖር ጥቂት ጀሃነም ውስጥ ብንገባ ዱንያ ላይ ያሳለፍነውን ደስታ ሁላም ያስረሳ ከባድ ከመሆኑ የተነሳ። የጀሃነም ትንሹ ቅጣት የሚባለው ሰውየው ከእግሩ ስር ጀምራ ተደርጎለት የሚቀጣው ሲሆን እሱም እግሩ ስር ባለው በተቀመጠው ጀምራ ብቻ መሃል አናቱ ምን ይላል? ይንተከትካል። ምን ያክል ከባድ ነው ውስጡ መግባት ታዲያ። ሌሎች ደግሞ አሉ መልካም ስራቸውና መጥፎ ስራቸው እኩል የሆነባቸው እዚህ ያልተጠቀሰው፣ እዚህ ላይ ያልተጠቀሰው ግን በሱረቱል አዕራፍ ላይ የተጠቀሱት እንደውም ሱረቱል አዕራፍ እነሱን በማስመልከት ነው። ምን ይባላሉ? የት ነው የሚሆኑት? አስሓቡል አዕራፍ ይባላሉ። አስሓቡል አዕራፍ ሐሰናቸውና ሰያአቸው ተእኩል ሆኖ በጀሃነምና በጀነት መካከል እዛ ተራራ ላይ ይሆናሉ ማለት ነው። የአላህን መሺያ እስቲ የሚያገኙ ድረስ እነሱም ይሰቃያሉ። ምን በማየታቸው ብቻ? የጀሃነም ሰዎች ሲቀጡ በማየታቸው ብቻ ስቃይ። ወዴትስ ያመራ ይሆን መጨረሻችን እያሉ ደግሞ ውስጣቸው በሽብር እየተንቦጨቦጨ ቦታው ላይ ስንደርሰው በደንብ እናያለን። መጨረሻ ላይ ያሉት ሚዛናቸው የቀለለባቸው የሚለው እነዚህንም ሊይዝ ይችላል ማለት ነው። في عيشة راضية اسم فاعل ነች፣ ግን بمعنى اسم المفعول ነው እዚህ ጋር የምትሆነው። بمعنى اسم المفعول ከሆነ راضية የሚለው መርድያ በተወደደ በሆነ ኑሮ ውስጥ ናቸው የሚለውን ትርጉም ይይዛል ማለት ነው። ኡም የሚለው ላይ ግን እንምጣ እስቲ፣ አንገብጋቢ ስለሆነ ነው እሱ። ጀሃነምን የሚገቡ ሰዎች እናታቸው ማነች ብለናል? ሃዊያ ጀሃነም ነች።
እናቱ ሚዛኑ የቀለለበት እናቱ ማነች? እሳት ነች ብሏል። እናት ተብሎ ለምን ተጠቀሰ? ቅድም አንዱን ነግረናል። መኖሪያው በቃ ግልጽ ነው። መቼም የሚኖርበት ነው የሚል ትርጓሜን ለመስጠት ነው። إن المراد بالأم هنا أم الدماغ ይላሉ ሌሎቹ ደግሞ። እናቱ እሳት ነች ማለት ኡሙ ዲማግ አናቱን የምትይዘው የሆነችው ማለት የዲማጉ እናት የምኑ የመሃል አናቱ እናት ማነች? ሃዊያ እሳት ነች ለማለት። ምክንያቱም እሳት ውስጥ የሚወረወረው ምኑን ተይዞ ነው? ይሄን ጭንቅላቱን ናሲየቲን ካዚበቲን ኻጢአ የሆነውን ዋናው አላህን ያመጸበት ተይዞ ነው የሚወረወረውና ይላል። ሌላኛው ደግሞ ወአይደን ለይሰ ለሁ መእዋ ወላ መቅሰድ ኢላ ናር፣ መግቢያ የሚሆን የሚያስበው አገር ስለሌለ ነው ምን የተባለው እናቱ የተባለው። የሰው ልጅ የትም ቢፈነጭ መመለሻ ወደ እናቱ ነው አይደል? እኛ ወዴትም ኖረን ወዴትም እንምጣ ዞረን ዞረን መግቢያችን የት ነው? እናት ሀገራችን ኢትዮጵያ ነች። እናት ሀገር የምትባለው ለዚህ ነው። እሳትንም እንደዛ ነው። መጨረሻቸው ወዴትም ቢሄዱ የነሱ መኖሪያቸው እሳት ነው የሚለውን ነገር ለማስቀመጥ ነው። እስቲ የጀሃነም እሳት ከዱንያ እሳት በስንት percent ትልቃለች? እስቲ የሚነግረን
በ69።
በስንት?
በ69።
اختلف الطلاب በቁጥሩ ላይ 69 79 ነው 70። አንዳንዱ አንድ ይመርቃል፣ አንደኛው والراجح أنه 69 69 በ69% ይበልጣል ከዱንያ እሳት። ሱብሃንአላህ። እስቲ ተአመል ያ አኺ፣ በ69% ይበልጣል ማለት ምን ያክል አንተ ቶና የለኮስከው ሻማ ላይ እጅህን ለማድረግ ትሞክራለህ። ስቶቭ ሌላም በለው የተቀጣጠለ እንጨት ስር በለው ብዙ አይነት እሳት አለ አይደል? ብዙ አይነት ትንሹን ነው የጠቀስነው፣ የሻማውን እንኳን ማን ይችላል? ዱንያ ላይ ካሉ እሳቶች ሁላ በአጠቃላይ በ69% በልጣለች የጀሃነም እሳት። ታዲያ ይህንን ልንፈራ አይገባም። አህባብ الكرام ዱንያ እኮ ስቃዩ ቢበዛ እኮ በሞት እንገላገለዋለን። ያን ቀን ግን በምን እንገላገለዋለን? ወዴት ነው የምንሄደው? نسأل الله العافية والسلامة من ذلك. اقرأ.
بسم الله الرحمن الرحيم. والعاديات ضبحا فالموريات قدحا فالمغيرات صبحا فأثرن به نقعا فوسطن به جمعا. إن الإنسان لربه لكنود وإنه على ذلك لشهيد وإنه لحب الخير لشديد. أفلا يعلم إذا بعثر ما في القبور وحصل ما في الصدور إن ربهم بهم يومئذ لخبير.
ሱረቱል ዓዲያ ይህቺ ምዕራፍ በውስጧ አላህ Subhanahu Wa Ta'ala ግምት በሚሰጣቸው ነገሮች ከማለ በኋላ የሰው ልጅ የአላህን ስብሓነሁ ወተዓላ ጸጋ የሚክድ የሆነ ፍጡር መሆኑን አላህ የሚጠቅስበት ግምት በሚሰጣቸው ነገሮች አላህ ማለ። አላህ በፈለገው ነገር ይምላል። በፈለገው ነገር ይምላል። እኛ ግን በፈለግነው ነገር መማል አንችልም። አላህ ስብሓነሁ ወተዓላ በሚፈልገው ብቻና ብቻ፣ እሱ ደግሞ እንድንምል የሚፈልገው በማን ነው? በሱ ብቻና ብቻ። ከሱ ውጪ ባለ መማል ሽርክ ነው። ጠይብ፣ አላህ ስብሓነሁ ወተዓላ ደግሞ የሚምልባቸው ነገሮች ሁላ በጣም ልዩ ቦታ ያላቸው ትኩረትን የሚሹ በሆኑ ነገሮች ነው። እዚህ ላይ በምን ማለ? ወልዓዲያቲ ضبحا። ወልዓዲያ ዋው القسم ነች፣ የመማያ ሐርፍ ፊደል ነች። ወልዓዲያ እምላለው በእነዚያ በኃይለኛ በሚሮጡት ፈረሶች ምን እየሆኑ፣ ወልዓዲያት ማለት በኃይለኛ እየገሰገሱ በሚሮጡ ፈረሶች ምን ላይ የሚሰማሩት? ጂሃድ ላይ፣ በጂሃድ ላይ የሚሮጡት የሆኑት በእነሱ ፈረሶች እምላለሁ። እንዴት ሆነው የሚሮጡት? ضብሓ ድምጽ እያወጡ። በኃይለኛው ፈረስ ሲሮጥ የሚያወጣው ድምጽ አለ አይደል? እያለከለኩ በሚሮጡት በእነሱ ፈረሶች እምላለሁ፣ በአላህ መንገድ በሚሳተፉት። ፈልሙሪያት ቀጠላውን እሳት በሚፈጥሩት ምን ሲሉ ሲሮጡ። ፈልሙሪያት ምን በሚፈጥሩት? እሳት በሚፈጥሩት ምን ሲሉ ሲሮጡ። ቀድሓ ምን እያሉ እያጋጩ፣ ምንና ምንን? ድንጋይ ሲሮጡ ሲፈረጥጡ ድንጋዩን ሲነኩት ከአንዱ ድንጋይ ጋር ይሄድና ይጋጭና ምን ይፈጥራል? እሳት። አንዳንዴ ድንጋዩን ነክተውት ከሌላ ኮቴ ጋር ከፈረስ ኮቴ ጋር ሲጋጭ ምን ይፈጥራል? እሳት። የጀግኖች ውጊያ ላይ የሚታየውን አላህ Subhanahu Wa Ta'ala እዚህ ጋር እንድንስለው አደረገ። ምሎ ሲያበቃ የፈረሶቹ ሩጫ ቀጠላውንም የነዛ ፈረሶችን ክስተት እየጠቀሰ መሐላውን ይቀጥላል አላህ። ፈአሰርና ፈልሙጊራቲ የሚወሩ በሆኑት መቼ ሱብሓ አነጋግ ላይ ጥዋት ላይ የሚወሩት በሆኑት በእነዚህ ፈረሶች እምላለሁ። የሚወሩት ያለው ለምንድን ነው? ኃይለኛ ውጊያ ጠዋት ላይ ነው የሚለይለት። የሚለይለት መቼ ነው? ጠዋት ላይ ነው። ይዋጉ ይዋጉና በኃይለኛ ይዋጉና ከባድ ከሆነ ጠዋት ላይ እንገናኝ ተብሎ ነው የሚያድረው። ከዛ ጀግና የሆነ በጥሶ ይገባል። ግልጽ ነው። እንዲሁም መልእክተኛው ሰለላሁ ዐለይሂ ወሰለም እስከ ምን ድረስ ጠብቁ ይላሉ? እስከ ሱቢህ አዛን ድረስ ጠብቁ ይላሉ። ለምንድን ነው? እዛ አካባቢ ላይ አዛን ከተሰማ ላይዋጉ፣ አዛን ከሌለ ግን በጥሰው ገብተው ይለያል ማለት ነው። ያንን ነው ለማስቀመጥ። የጀግኖች ውጊያ የሚለየው መቼ ነው? ንጋት ላይ በጥሶ ይገባል። ፈልሙጊራት የሚለው ያንን ሱብሓ ንጋት ላይ ጠዋት ላይ ወራሪ በሆኑት እምላለሁ አለ።
ሌላም አለ አስደናቂ የሆነ ነገር የሚሰሩት ምን እምላለው ፈአተርና በሚያነሱት በሚቀሰቅሱት ፈረሶች ምንን ነቅዓ አልጉባር አቧራ በሚያነሱት በሆኑት ፈረሶች እምላለሁ አለ። አቧራ ይጨሳል አይደል? ወደ ላይ ማንነታቸው እስከማይለይ ድረስ በዛ መካከል ሰይፍ እየመዘዘ ጀግኖች የሚሰሩትን የሚሰሩበት ጊዜ ይሄንን ክስተት አላህ ምሎበት ልክ እዛ ቦታ እንዳለን እንድንሆን ያደረገ። ፈአተርነ ቢሂ ነቅዓ በዚህ ክስተት ደግሞ ፈወሰጥና መሃል ሰርገው ይገባሉ። ፈወሰጥና እምላለሁ በነዛ ፈረሶች ፈወሰጥነ ምን በሚሉት መሃል ዘልቀው በሚገቡት ቢሂ በሱ ጀምዓ በጠላት ምን ላይ ክቢ በጠላት ክቢ ወይም ስብስብ ላይ ሰንጥቀው መሃል በሚገቡት ፈረሶች እምላለሁ። ምን አይነት ፈረሶች እንደሆኑ አየሃቸው? ተዋጊዎቹስ ምን አይነት እንደሆኑ ተመለከትክ? በእነዚህ አላህ ማለት ይህ ሁላ የማለው ግን ለምንድን?
إن الإنسان لربه لكنود።
እነሆ የሰው ልጅ لربه ለጌታው ለከኑድ ጸጋውን የሚክድ ነው። አላህ የዋለለትን የሚክድ ነው። አላህ ስንት ነገር አድርጎለት ሲያበቃ እሱን ረስቶ ወደ ሌላ የሚገሰግስ ነው። ካፊር ብቻ ነው የሚክደው? ላ፣ ሙስሊምም ተብሎ ሙእሚንም ተብሎ ከዚህ ፈቀቅ ሊል ይችላል። ፈተናው ሲመጣ ለከኑድም ይሆንበታል። አላህ ስንት ጸጋ ውሎለት እንዳልዋለለት ጌታዬ ምን ነው ግን እንዲያደረከኝ ብሎ ሙሲባ ሲደርስበት ወሚነ الناس من يعبد الله على حرف እንዳለው አላህን የሚገዛለ ከሰዎች ምን ሆኖ ጫፍ ላይ ሆኖ ጥሩ ሲያገኝ اطمأن به ይረጋጋል። መጥፎ ሲያገኘውስ انقلب على وجهه በፊቱ ላይ ግልብጥ ነው የሚለው። خسر الدنيا والآخرة ذلك خسران مبين ምንም እንዳልዋለለት አንተ አላህ Subhanahu Wa Ta'ala ከሰጠ ጸጋዎቹ ውስጥ ሁላ ምን ይበልጣል? ኢስላም። ምንም ባታገኝ ሙስሊም በመሆን ብቻ ትልቅ ኒዕማ። ግን ምንም እንዳላደረገልህ ትሆናለህ፣ ትረሳለህ። የበታችን አትመለከትም። ጫማ የለኝም ብለህ ልታማረር ትችላለህ። እግር የሌላቸው ሰዎች እንዳሉ ግን አታስተነትንም። አንተ ስለ ጫማ ነው የምታስብ። ብርድ ልብስ እንደሌለ ይሆናል የምታስበው። ማይረባ ብርድ ልብስ ነው ያለኝ ትላለህ። ቤት የሌላቸው ቤት ውስጥ የማያድሩትን አትመለከትም። ለምን ኢነል ኢንሳን ሲል ካፊርን ብቻ ነው እንደ ጠቀሰው? ሁሉንም የሰው ዘር ነው። ይሄ በምን አወቃችሁ እስቲ ንገሩኝ። ኢንሳን የሚለው ላይ ምን ገብቷል? አል አይደል እንዴ? ገብቶበታል። لربه ለጌታው ለከኑድ ወኢነሁ እኮ እሱ የሰው ልጅ አላ ዛሊከ በዚህ ጉዳይ ላይ ለሸሂድ መስካሪ ነው። ማ እራሱ ደሚሩን ወደ ሰው ይሆናል፣ ወደ አላህ ይሆናል። ወደ ሁለቱም መልሰን እናያቸው። ወኢነሁ እኮ እሱ የሰው ልጅ አላ ዛሊከ በዚህ ጉዳይ ላይ ለሸሂድ እራሱ መስካሪ ነው። መቼ በዱንያ ላይ ባይመሰክር የውመ ላ የንፈው ማሉ ወላ በኑን ሐቂቃው ምን ያደርጋል? ቁጭ ያደርጋል።
አፉ ታሽጎ እጁ ሁለመናው የሚመሰክርበት ቀን። አልየውመ ነኽቲሙ ዐላ አፍዋሂሂም ወቱከሊሙና አይዲህም ወተሽሀዱ አርጁልህም። ሁሉም ይመሰክራል። አዎ ራሱም የአላህን ጸጋ እንዳስተባበለ የሚመሰክርበት ቀን አለ። ወኢነሁ ለሰው ልጅ ለአላህ ከሆነ ደግሞ አላህ በጉዳዩ ላይ መስካሪ ነው። የዋለለትን ጸጋ ዘርዝሮ በዚህ አልካድክም ወይ ብሎ ይለዋል የውመል ቂያማ። ወኢነሁ ኖኮ እሱ የሰው ልጅ ሊሑቢል ኸይር፣ ኸይር የተባለው እዚህ ጋር ማል ነው፣ ገንዘብ። ገንዘብን በመውደድ ላይ ለሸዲድ ምንድነው? ብርቱ ነው ገንዘብን በመውደድ ላይ።